ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እንላለን። እዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲሱ ሰው። ውድ የእግዚአብሔር ቤተሰቦች፣ በቅዱሱ መጽሐፋችን ላይ ከተጻፉልን የእምነት አባቶች በተጨማሪ አሁን እኔና እናንተ ባለንበት ትውልድ የእግዚአብሔርን ክብር የኢየሱስ ክርስቶስን አዳኝነት ከሚያውጁት እንደ ብዙዎቻችን በሙሉ አካል ሳይሆን በተሰጣቸው በሙሉ መንፈስ የአምላካቸውን የሰማያዊ መንግሥት ከሚያገለግሉት አያሌዎች ውስጥ ለዛሬ ሕይወት ያለ እጅና እግር አገልግሎት መስራችና እግዚአብሔር ለክብሩ መጠቀሚያ አስደናቂ አድርጎ እንደፈጠረውና ለብዙዎች መዳንና መጽናናት ኃይል የሆነውን ለሚያምን ሁሉ ይቻላል ብሎ ሕይወቱን በተግባር በማሳየት ያስመሰከረውን ልዩና ብርቅ ወንድማችን ኒክ ቮያጀጅን ነው። ኒክ በብዙ አገልግሎቱ ላይ በራሱ አንደበት እንደተናገረው በምድር በአውስትራሊያ ለተወለደና ገና በልጅነቱ የእግዚአብሔር ድንቅ አሰራር የገባውና ለብዙዎቻችን ትልቅ አስተማሪ የሆነ ትልቅ ድንቅ ወንድማችን ነው። ኒክ ቮያጀጅ ምን እንማራለን? ወንድማችን ኒክ እኛ ባለንበት ዘመን ከጌታ የተሰጠን ውድ ስጦታችን ነው። በኒክ ቮያጀጅ ላይ የምናየው የመንፈስ ጥንካሬ ምን ያህል መንፈስ በስጋ ላይ ያለውን ጥንካሬ እንድንረዳ በግልጽ የሚያስተምር ይመስለኛል። ስንቶቻችንን ዛሬ ሙሉ አካልና መንፈስ ጌታ ሰጥቶን ዋጋውን አሳንሰን ያለንን ውድ ስጦታና በረከት ያቃለልን? የወንድማችን በእኛ ጊዜ መወለዱ አሁን ላለን ለሁላችንም ረቂቁን የእግዚአብሔርን ሥራ ቆም ብለን እንድናጤን ውስጣችንን ይሞግታል። እግዚአብሔር በሚታየው ዓለም የሚታዩ የሰውነት አካላትን ለአጭር ጊዜ የሥጋ ቆይታችን የሰጠን ቢሆንም የማይታየው ከሚታየው ጋር ሲወዳደር ምንም አለመሆኑን በወንድማችን ኒክ ቮያጀጅ እንደሱ መንፈሳዊ ጸጋ በተሰጣቸው ላይ በግልጽ እናያለን። ስንቶቻችን እንሆን የአካላችን ብልቶች ለዘላለም ሕይወት መሰናክል ሊሆኑ እንደሚችሉ የምናውቅ? ለዚህ በጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 18 ከቁጥር 8 ጀምሮ እስከ 9 ድረስ እንዲህ የሚል ቃል ተጠቅመዋል። እጅህ ወይም እግርህ ብታሰናክልህ ቆርጠህ ካንተ ጣላት። ሁለት እጅ ወይም ሁለት እግር ኖሮ ወደ ዘላለም እሳት ከምትጣል ይልቅ ጉንድሽ ወይም አንካሳ ሆነህ ወደ ሕይወት መግባት ይሻልሃል። በቁጥር 9 ደግሞ ዓይንህ ብታሰናክልህ አውጥተህ ካንተ ጣላት። ሁለት ዓይን ኖሮ ወደ ገሃነም እሳት ከምትጣል ይልቅ አንድ ዓይን ኖራ ወደ ሕይወት መግባት ይሻልሃል። ይህ ክቡሩ የሆነው የእግዚአብሔር ቃል እንደሚያስረዳን በሮሜም ወንጌል ምዕራፍ 8 ቁጥር 28 እግዚአብሔር ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለውን ጥቅስ ሲሆን፣ ይህ ምስጢር ተሸሽጎባቸው ለምን እኔ፣ ለምን ይህ ሆነ ለሚሉ ሁሉ መልሱ እግዚአብሔርን መውደድ እንደ ሐሳቡም መኖር አማራጭ የሌለው ብቸኛ መንገድ ነው። በዚህ ሰዓት በተለያዩ የአካል ጉድለቶች የተነሳ የምድራዊ ሕይወታችሁ ትርጉም ያጣባችሁ ሁሉ፣ ለምድራዊ አካላዊ ሕይወታችንም ይሁን ለዘላለማዊ ሕይወታችን ጣዕምና ትርጉም የሚሰጠው የአካሎቻችን ጉልበት ሳይሆን የናዝሬቱ ጌታ ኢየሱስ ክርስቶስ መሆኑን በልባችሁ አምናችሁ በአንደበታችሁ ብታምኑ ይሆናል። በቅጽበት ትድናላችሁ። በሮሜም ወንጌል ምዕራፍ 10 ቁጥር 9 ላይ እንደሰፈረው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ቁጥር 10ም ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። ይህ ጥሪ ለእናንተ ነው። የወንድማችን የኒክ ቮያጀጅ ታሪክ ስንመለከት ጌታ እግዚአብሔር በምድራዊ ሕይወቱ እንዴት እንደባረከው እንመለከታለን። ይህ ታዲያ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ የተጻፈውን ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል የሚለውን ያስታውሰናል። የወንድማችን የሕይወት ምስክርነት በአካለ ስንኩልነት ላሉ ብቻ ሳይሆን አካል ኖሯቸው ግን የዘላለም ሕይወት የሌላቸው ትልቅ ትምህርት ይሰጣል። ኒክ በዚህ ስጦታው ለብዙ ሺዎች ከኃጢአት ባርነት ነፃ መውጣት ምክንያት ሆኗል። እየሆነም ነው፣ ወደፊትም ይሆናል። በዚህ ሰዓት በአካልም በመንፈስም በእስራት ላላችሁ ወይም በአካል ተፈታችሁ በመንፈስ የታሰራችሁ ሁሉ ዛሬም ጌታችን ኢየሱስ ክርስቶስ ኑ ወደ እኔ በምድርም በሰማይም ፈታችኋለሁ ይላል። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 30 እንዲህ የሚል ቃል አለ። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። ወንድማችን ኒክ ቮያጀጅ ለጌታ መንፈስ በመታዘዝ በሙሉ አካል ውስጥ ላሉ ሰዎች እንኳን ከባድ የሆነውን ለኒክ ያለመከልከል በገፍ ተትረፍርፏል። እግር ሳይኖር ዓለምን መዞር፣ እጅ ሳይኖር ባለሙያ መሆን፣ የሌላው ሲመስል ግን ሁሉም ያለው አስገራሚና አስደማሚው ወንድማችን ሰላምና ጤና እየተመኘንልህ የዛሬው ፕሮግራማችንን በዚህ እንቋጫለን። ይህ ፕሮግራም ከወደዱት ለእግዚአብሔር ክብር share፣ comment ያድርጉት። ኢየሱስ ክርስቶስ ይባርካችሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ይግጠመን እንላለን።